ወገኔ። ከሱ በፊት ግን አንተ በመጽሐፍ ቅዱስ ታምናለህ አይደለ? ከኦሪት ዘፍጥረት እስከ ራዕይ ድረስ ታምናለህ በመጽሐፉ አይደለ?
ልክ አይደለም። አሁን ጥያቄ አትጠይቀኝ። ሀሳብህን እኔ አሁን ስጠይቀኝ እንደ ውይይት እንትን discussion አይደለም።
አይ ትክክል ነህ። ሀሳብህን
እሰማለሁ። አውራና ጨርስ፣ አውራና ጨርስ። ጥያቄ አትጠይቀኝ። የጥያቄ መልስ ምናምን አይደለም አሁን።
ችግር የለውም። ምን መሰለህ ወገኔ፣ አሁን እንግዲህ አንተ የውይይት ጥሪ አቅርበሃል። የውይይት ጥሪውን በመጽሐፍ ቅዱስ እንወያይ ብለህ ነበረ። በመጽሐፍ ቅዱስ እንወያይ ስልህ አንተ ያልከው ምንድነው? በአንድ ጥቅስ እንወያይ። ጥቅስ ታበዛብኛለህ፣ ጥቅስ ከበዛብኝ ደግሞ መመለሻ ሰዓት አላገኝም ነው ያልከኝ። እንደዛ ከሆነ ወገኔ የምናደርጋለን መሰለህ፣ ለአንተ ችግር የለውም፣ ከእኔ እጥፍ ደቂቃ ይሰጥሃል። እኔ ከማወራው አንተ እጥፍ ደቂቃ ወስደህ ወይም ደግሞ ካልበቃህ ራሱ አልበቃኝም ትለኝና ታብራራለህ። እንግዲህ debate አይተህ ከሆነ debate በአንድ ጥቅስ ተደርጎ አያውቅም። ታሪክ ራሱ ሰምቶት አያውቅም። ክርስቲያን ወገኖች ራሱ ቢሰሙ ይደብራቸዋል። ጥቅስ በአንድ ውይይት በአንድ ጥቅስ ተደርጎ
ማን ያለው? ማን ነው የ debate ህግ ይሄ ነው ያለው?
ቆይ ቆይ፣ የ debate ህግ ላሳይክ። የ debate ህጎችን ላንብብልህ። ራሱ ኦክስፎርድ ራሱ እኮ official ያደረገው የውይይት ህግ ራሱ እኮ አለ ወገኔ። አዳምጠኝና ትቀጥላለህ። እሺ ተባረክ። ምን መሰለህ፣ ውይይት ሲደረግ አንድ መጽሐፍ አለ፣ ያንተ መጽሐፍ መጽሐፍ ቅዱስ ነው፣ የኔ መጽሐፍ ደግሞ ቁርአን ነው። ሁለቱም መጽሐፎች ተይዘው ሁለቱም ነው የሚመረመሩት እንጂ አንድ ጥቅስ ተይዞ በጣም ውይይት ተደርጎ አያውቅም። ሲጀመር አስበው እስቲ 2 ሰዓት ሙሉ ስለ አንድ ጥቅስ ሲወራ ተደርጎ አያውቅም። ነገር ግን አንተ በመጽሐፍ ቅዱስ ትክክለኛ ብለህ የምታስብ ከሆነ ወገን የምናደርግ መሰለህ፣ አንተ በምታምንበት በ66ቱ መጽሐፍ እኔም በቁርአኔ ዝሙትን የፈቀደው ማን ነው ብለን እንወያይ። ሰዓት አንሶኛል ካልከኝ ደግሞ ችግር የለውም፣ አንተ ሰዓት ይጨመርልህና በስነ ስርዓት እኔ mute አድርጌ እያዳመጥኩ ታብራራለህ ማለት ነው። Okay።
አንተ ይኸኛውን ለምን ፈራኸው? ቆይ ይሄኛውን ጥቅስ ለምን ፈራኸው?
እኔ በደስታ ደስተኛ ልወያይ እኮ ተዘጋጅቼ እኮ ተቀብያለሁ።
አይደለም፣ በሁለቱ ጥቅስ ለምን ፈራ? አድምተን ብንነጋገርበት ለምን ፈራ?
ደስተኛ፣ በጣም ደስተኛ መወያየት ግን ወገኔ
ዘፍጥረት ላይ ቆይ አለም ዘፍጥረት 19ና ሱረቱል አልአሕዛብ ላይ ለምን ፈራ?
ወይስ ሙሉ
ሁለቱ ጥቅስ ላይ።
ቆይ እሺ፣
እኔ እኮ ሁለት ጥቅስ ከቁርአን ልጥቀስ አላልኩም።
ብቻ የምትቀበለው ሌላውን አትቀበልም?
ምን ማለት ነው? እኔ ምንም ስማኝ፣ እኔ አድማጭ በደንብ እንዲሰማን ነው።
Okay፣ አድማጭ 2 ሰዓት ሙሉ ስለ አንድ ጥቅስ አይሰማም።
ለምን ንጽጽር ነው እንድንሰራ የምንፈልገው? በሁለቱ ጥቅስ ላይ ንጽጽር እንስራ ነው ያልኩህ።
ወገኔ 2 ሰዓት ሙሉ ስለ አንድ ጥቅስ ተወርቶ አያውቅም። ስለ አንድ ጥቅስ 2 ሰዓት ሙሉ ተወርቶ አያውቅም። እሺ ወገኔ።
2 ሰዓት 2 ሰዓት ነው እንዴ ጥሪያችን?
1 ሰዓት ከ40 formal debate ነው የምናደርገው። Formal debate ደግሞ 1 ሰዓት ከ40 ነው የሚፈጀው ወገኔ። መጀመሪያ ግን አንዴ በመጽሐፍ
እኔ ያልኩህ ስማ፣ አሁን ይሄ የምትሰማኝ ከሆነ አሁን ሳትደውልልኝም በውስጥ ጽፌልህ ነበረ። ስልኩም ያንተ ይሁን አይሁን አላውቅም፣ ያላነሳሁት ቅድም 90 ላይ መጨረሻ አንተ ደውለህ ከሆነ ልደውል ነበር። Okay ልደውል ነበረ። እንደውም ስልኩን ልደውል ነበር። እኔ ስልኬን በግልጽ ነው ያስቀመጥኩት bio ላይ፣ ማንም እንዲደውልልኝ ምንም የምደበቅበትም ነገር የለኝም።
Okay እሺ፣ ቀጥል።
እሺ እና የአንተን ስልክ ነው እንጂ ማግኘት አስቸጋሪ የሆነው የኔ ይኸውልህ እንደዚህ ቀላል ነው። የኔ ፊት ፊት ለፊት ነው የሚታየው፣ የአንተ ፊት ነው የማይታየው።
የኔም አለ actually አይተኸው ከሆነ
ፊት አይታይም። ያንተ እኔ በመልክ ላይ ይሄ
በመልክ ብዙም አልወጣምና ነው ያው ሴቶች አልወጣም ልማለት።
ለምን ክርስቲያን አንተ አይ ክርስቲያን አይሰድብህ፣ አይመታ፣ አይገልህ፣ ለምን ፈራ መልክን ማሳየት?
ተወኝና ሀሳብ ላይ ብታተኮር አይሻልም ወገኔ? አሁን አንተ personal እያደረግከው ነው ያለው።
እሺ ኢምራን፣ አሁን ይኸውልህ ብዙ አንጨቃጨቅና አንተን የደወልከው በአክብሮት እያስተናገድኩ ነው።
ትክክል።
ሀሳቤን ጽፌልሃለሁ።
Okay።
እሱን ጽፌልሃለሁ።
ስለዚህ በአንድ ጥቅስ እንወያይ ነው አይደለ ወገኔ?
መወያየት
በአንድ ጥቅስ
እኔ ይኸውልህ ከሳዲቅ ጋር ሶስት ጊዜ ተወያይቻለሁ በአካል እንዲህ ቲክቶክ ከመኖሩ በፊት።
አሁን እኔ ጋር አውራኝ።
Brother አይደለም።
ያለፈውን እኔ ጋር አውራኝ። ውይይት አድርገን በአንድ ጥቅስ ውይይት ተደርጎ አያውቅም ወገኔ።
ለምን መሰለህ ኢምራን፣ ይኸውልህ ከመሐመድ አሁን ይኸውልህ አንደኛ እውነተኛ መሆን አስፈላጊ ነው። ማጭበርበር ጥሩ አይደለም።
አይዋ ስለዚህ ምን መሰለህ
እውነተኛ መሆን ያልተስማማንበትን አይደለም የምንስማማው።
አይ ትክክል ነህ እኮ፣ እኔ በደንብ ተረድቻለሁኝ። የውይይት ቪዲዮ ሰርተህ አይደለ ወገኔ ሁሴን? ተባረክልኝ። ቪዲዮ ሰርተህ አይደለ? በቁርአንና በመጽሐፍ ቅዱስ ዝሙት የሚከለክለው ማን ነው ብለህ ቪዲዮ ሰርተህ አይደለ ወገኔ?
Okay፣ ቪዲዮን አንተ comment ላይ ስታስቀምጥ እውነት ካለ ወገኔ ናና ተወያይ አልክ አይደለ? ወዲያው ልክ እንዳየሁት ደቂቃዎች አልፈለጉም አልወሰዱብኝ፣ መልስ ሰጠሁት።
ምን ብለህ ቪዲዮ
አሁንም ጥሪን ተቀብያለሁ ስትለኝ ስማ፣ ጥሪን ተቀብያለሁ ስለው ከፍቼ ሳየው ጊዜ አልወሰድኩኝም።
አይ ቆይ ቪዲዮ ሰራህ ምን ብለህ ነው አንዴ?
መልስ ሰጠሁት።
ቪዲዮ የሰራሁት አንተ በሰራኸው ስህተት ላይ።
አንተ በሰራኸው ስህተት ላይ ዝሙትን የሚያዘው መጽሐፍ ቅዱስ ነው ወይስ
ዝሙትን ህጋዊ ያደረገው ቁርአን ወይስ መጽሐፍ ቅዱስ አልኩ።
አይዋ፣ ስለዚህ ደግሞ የተቀብያለሁ።
ስለዚህ
አንተ በምታምንበት በ66ቱ መጽሐፍና እኔ በማምንበት በቁርአን ዝሙትን የሚያስተምረው ማን ነው ብለን እንወያይ ወገኔ። Formal debate ደቂቃ ተሰጥቶልን አንተም በደቂቃ እኔም በደቂቃዬ እንወያይ። ዝሙትን የሚያስተምረው መጽሐፍ ቅዱስ ነው ወይስ
ክፍሎችን ወስነን ነው ወንድሜ፣ ክፍሎችን ወስነን ነው፣ በክፍል ነው debate።
ስለዚህ አንተ አሁን መጽሐፍ ቅዱስን ገድበህ ቆይ እያደረክ ያለው አንዴ ሁሴንዬ እድል እሰጥሃለሁ። እሺ ወንድሜ ወገኔ አንዴ ላውራና ኢንሻአላህ እድል አንተም እድል እሰጥሃለሁ። ተባረክልኝ። አንዴ አዳምጠኝና ማለት ነው ወገኔ፣ ምን መሰለህ፣ እንደው የውጭ ሀገሮችን debate ራሱ አይተህ ከሆነ ወገናችን ውይይት የሚደረገው በእምነት ነው እንጂ just በአንድ ጥቅስ እምነት ራሱ አይሆንም። በተአምር በአንድ ጥቅስ ውይይት ተደርጎ ራሱ አይታወቅም። ታሪክም አውቆት አያውቅም። ምሳሌ እኔ ከዚህ በኋላ እንደዛ ከሆነ እኔ የሚወያያቸው ከዚህ በኋላ በዮሐንስ ወንጌል ብቻ ነው እንደማለት እኮ አስበኸዋል። ውይይት ልገባ አስቤ ግን የሚወያያቸው ጥቅስ እንዳይበዛብን በዮሐንስ ወንጌል ብቻ፣ በዘፍጥረት ብቻ እንደዛ እንደማለት እንደዚህ አይባልም።
እሺ ኢምራን፣ ይኸውልህ ተመሳሳይ ነገር ከምትደጋግም ተመሳሳይ ነገር አትደጋግም።
ወገኔ
አንተ አሁን ለመቅዳት ፈልገህ ነው እባክህ፣ ለመቅዳት ፈልገህ ቆይ ስማኝ፣ ቆይ አሁን አንተ እኮ ይህንን ቀርተህ እንደዚህ ብዬው ነበር ለማለት ከሆነ አይጠቅምህም የኔ ወንድም።
ለአንተም እድል እሰጥሃለሁ። ሳይሆን brother እንደዛ አይደለም brother። ጨርስና
ቆይ አንዴ ስማኝና ልንገርህ፣ ይኸውልህ ዝም ብለን አንዳረግ።
ቀጥል።
አንተ ኦሪት ዘፍጥረት ምዕራፍ 19 ከቁጥር 30 እስከ 38 ላይ ግልጽ የሆነ ስህተት ውንጀላ ሰርተሃል። በሕግ ፊት ቢሆን የሚያስወነጅል ማለት ቆይ ስማኛ ገባ። ስለዚህ ያንን ስህተትህን ነው challenge ላደርግ የምፈልገው።
በቃ እኔም ተቀብያለሁ።
የሎጥን ስም አጥፍተሃል።
እኔም ተቀብያለሁ።
ገባ። አንደኛ ሎጥ ነብይ አይደለም፣ ስሙን አጥፍተሃል። ይቅርታ መጠየቅ አለብህ።
እኔም ተቀብያለሁ።
እሱ ክፍል ላይ ቆይ ልክ እሱ ክፍል ላይ ቆመን እሱ ክፍል ላይ እንወያይ። ከዛ ደግሞ ከቁርአን ላይ ደግሞ እንወያይ። እዛ ቦታ ላይ ሎጥ ዝሙት ሰርቷል ወይ፣ ልጆቹን ደፍሯል ወይ ይላል ወይ ክፍሉ ወይስ ኢምራን ነው ያለው?
Okay።
እሱን እሱን discuss እናደርግ።
ቆይ አንዴ። እሺ መጽሐፍ ቅዱስ ዝሙትን ያስተምራል?
ከዛ በዛው ንጽጽር ላይ
መጽሐፍ ቅዱስ ዝሙትን ያስተምራል?
ምን አልከኝ?
አንዴ ቃል በቃል እንድትመልስልኝ ነው ወገኔ። አንዴ እቺ መልስልኝ። መጽሐፍ ቅዱስ ዝሙትን ያስተምራል እንዴ? ወገኔ?
ስማኝ፣ እንደዚህ አይነት ጥያቄ አትጠይቀኝ አልኩህ እኔ።
No፣ አይ ለምን ለምን አሁን አንተ በመጽሐፍ ለምን እንደዛ ትላለህ?
ቆይ
አሁን እኔ አሁን በጠይቀህ ምሳሌ እኔ እመልስልሃለሁ። ቁርአን ዝሙትን በተአምር አያስተምርም። አየህ አይደል? አንተ መልስልኝ እስቲ መልስልኝ ልስማ።
ስማኝ ስማ፣ ማስተማርና ህግ አይገናኝም። እኔ ወንድም ቆይ ስማ፣ ህግ ማለት ቁርአን ላይ ግን ህግ ሆኗላ።
እሺ፣ ዝሙትን ህግ አድርጎታል መጽሐፍ ቅዱስ?
ዝሙት ራሱ ህጋዊ ተደረገ።
መጽሐፍ ቅዱስ ላይ ዝሙት ህግ ነው አልሆነም?
ቆይ ቆይ አንተ ቆይ ስማኝ፣ ሁለት ሁለት እኔ እኮ መሀት ጥቅስ አለኝ የቁርአን እሱ ጠቅቻለሁ። ሁለት ሁለት ሶስት ሶስት አራት አራት ለእናንተ የተዋቡላችሁን አግቡ አይልም?
ቆይ ስለዚህ
እኮ ህጋዊ ያደረገው እኮ ከአንድ በላይ ሲሆን ዝሙት ነው። ዝሙቱን ህጋዊ ያደረገው።
ስለዚህ መጽሐፍ ቅዱስ ዝሙትን ያስተምራል፣ ግን ህጋዊ ያደረገው እያልክ ያለኸው እንደዛ ከሆነ okay፣ እሺ ችግር የለውም። ስለዚህ
መጽሐፍ ቅዱስ አያስተምርም። ስማ፣ ዝሙትን አያስተምርም።
እሺ
ቆይ ስማኝ፣ መጽሐፍ ቅዱስ ቆይ ስማኝ፣ አምኖን ዝሙት ፈጸመ፣ ሰለሞን ዝሙት ፈጸመ፣ ሎጥ ዝሙት ፈጸመ፣ ሴቶቹ አስክረውት ገባ።
ለምንድን ነው ለመወያየት የከበደ?
በርካታ ዝሙት የፈጸሙ አካላቶች አሉ። ዳዊት ሳይቀር ዝሙት ፈጸመ፣ ወደቀ በዝሙት። አሁን ጥያቄው እግዚአብሔር ነው ወይ አድርጉ ያላቸው ነው።
በቃ አሁን ስለዚህ እኔ ደግሞ ከእግዚአብሔር ቃል አምጣልህ።
የሰዎቹን ባህሪ ቆይ ስማኛ፣ የሰዎቹን ውድቀት የሰዎቹን ጥፋት መርህ አታደርገውም፣ ህግ አይደለም።
እሺ ቀጥል። ትክክል ነህ።
እግዚአብሔርማ ህጉማ አታመንዝር ነው የሚለው። ገባ። ለዝሙት ቅጣት ነው ያለው መጽሐፍ ቅዱስ የሚናገር። ስለዚህ ቁርአኑ ሸሪያውም ራሱ ከዛ ከብሉይ ኪዳን እኮ ነው የተቀዳው። ምንም አዲስ ነገር እኮ የለውም።
ቆይ አሁን
ሲጀመር እኮ ቁርአን መጽሐፍ ቅዱስ ጥያቄ ውስጥ ቢገባ እኮ ቁርአን ራሱ አፈር ድሜ የሚበላው።
ቆይ አንዴ ሁሱዬ ማለት ነው ወገኔ፣ አንዴ
ቆይ ነው ቁርአን ነው አፈር ድሜ የሚበላው። ለምን መሰለህ?
ትክክል ነህ። እሺ፣ አሁን የአንተ ሀሳብ ነው።
ምን ማለት ነው? አንተ የሙሴን ጠቅሰህ፣ ሙሴ የጻፈው መጽሐፍ ጠቅሰህ ብትወነጅል ቁርአንህን ነው ችግር ውስጥ የምትከተው።
አሁን እኮ ወደ እሱን እኮ እያወራሁ አይደለም ወገኔ፣ አንዴ እባክህን አዳምጠኝ። አሁን መውቀሱን ተወና አዳምጠኝ brother። አሁን ምን ብለኸኛል አንተ? መጽሐፍ ቅዱስ ዝሙትን አያስተምርም፣ ዝሙትን ህግ አላደረገም ብለኸኛል። እኔም ደግሞ ምን ብያለሁኝ? ቁርአን ዝሙትን አያስተምርም፣ ዝሙትን ህግ አላደረገም ብያለሁኝ። ስለዚህ አሁን እኔ በምናገረው ነገር አልፈራም። 100% እርግጠኛ ነኝ። በቁርአን እተማመናለሁኝ፣ በአምላክ ቃል እተማመናለሁኝ። የእኔ የቁርአን የሙስሊሙ መመሪያ ቁርአኔ ዝሙትን አያስተምርም። 100% እርግጠኛ ነኝ።
እሺ አሁን ቆይ ቆይ፣ ማስተማር ሌላ፣ ማስተማር ሌላ፣ ህጋዊነት ሌላ። ይኸውልህ ቆይ ቆይ ስማኝ፣ ህጋዊነት ሌላ።
ታወራለህ ወገኔ፣ አንዴ። እሺ።
አሁን እዛ ክፍል ላይ ሱራ ምዕራፍ 33 ቁጥር
አሁን እኮ ልንስማማ ነው እንጂ ልንወያይ አይደለም።
እሺ በቃ በእንደዚህ አይነት መልክ አናወራ።
ወገን እሺ፣ አውራ ላዳምጥህ። እሺ ቀጥል። አውራ ላዳምጥህ፣ ቀጥል።
ህጋዊነትና ማስተማር ሌላ ነው ኢምራን።
እሺ።
ህግና ትምህርት ይለያያል። ትምህርት ከምታየው ነገር ሁሉ ትማራለህ። መጥፎ ትማራለህ፣ መልካም ትማራለህ። አንዳንድ ልጅ አባቱ ይሰክራል።
ከልጆቹ መካከል ከሰካራም አባቱ የስካርን መጥፎነት ይማራል አንዱ። አንዱ ደግሞ መስከርን ይማራል። ሄዶ እንደ አባቱ ይሰክራል። አንድ አባትየው ጫት ሲቅም ሶስት አራት ልጆች ካሉት ሁለት ሶስት ልጆቹ ጫት የተፈቀደ አድርገው ይማራሉ። ሌላው ልጅ ደግሞ የጫትን አደጋ ይማርና ጫትን ይጸይፋል። የኔ ወንድም አባቴ 12 ሚስት ነው ያገባው። የኔ አባቴ ሼኪ ነው የኔ አባት። ስማኝ፣ ልጆቹ ብዙ ነን።
አዑዙ ቢላህ።
ቆይ ስማ፣ ልጆቹ ብዙ ነን። እኔ ከአባቴ የተማርኩት ልንገርህ አይደለም 12 ሁለት ሚስት ማግባት ምን አይነት ስቃይ እንዳለው ነው። እኔ 25 ዓመት ነው በትዳር የቆየሁት።
ስለዚህ አብርሃም ሲሰቃይ ነበር ማለት ነው።
ሁለት አላገባም ነው የተማርኩት።
እሺ።
ገባህ?
ነብዩ አብርሃም ሲሰቃይ ነበር እሺ።
አግብቼ አልፈታም ነው የተማርኩት። ግን አባታችን ማናችንም ሁለት አግቡ አንድ አግቡ አላለንም። የእሱን ተግባር ግን የምንማረው ትምህርት ይለያያል ወንድሜ።
አይዋ።
ትምህርትና ህግ ይለያል ያልኩ ትምህርት እንደ ተማሪው ነው።
እሺ።
ከአንድ ሰሌዳ ላይ የተለያየ አይነት ትምህርት ይማራል ሰውየው። ከአንድ ሰው ላይ positive እና negative ይማራል። ህግ ግን ድንጋጌ ነው። ህግ ፈቃድ ነው፣ ትዕዛዝም ነው። ወይም ይፈቅድልህ ነው ወይም ይከለክልህ ነው ህግ። ስለዚህ በመማርና በህግ መካከል ልዩነት አለ።
እሺ ወገኔ፣ አሁን ላውራ ደግሞ እኔ አዳምጫለሁ አይደለ? ከ2 ደቂቃ በላይ ስላዳመጥኩ አዳምጥ ሁሱዬ።
Please አንዴ።
ሁሱዬ ላውራ እንዴ፣ 2 ደቂቃ ስላዳመጥኩ ማለት ነው።
ቀጥል፣ አውራ።
እሺ ሁሱዬ፣ ምን መሰለህ?
አውራ፣ ምንም ጥያቄ አትጠይቀኝ። እኔ አሁን ሳወራ አውራ ዝም ብለህ።
አልጠይቅህም፣ ችግር የለውም። እሺ፣ ዝም ብዬ አወራለሁ። ሁሱዬ አመሰግናለሁ ስላዳመጥከኝ፣ እንደምታዳምጠኝም ተስፋ አደርጋለሁኝ። አሁን መሰለህ ሁሱዬ፣ አንተ በመጽሐፍህ አሁን በመጽሐፍህ እኔ ሙስሊም አሁን አልሐምዱሊላህ በመጽሐፌ 100% እርግጠኛ ነኝ። በመጽሐፌ አላፍርም። በመጽሐፌ እኮራለሁ በቁርአን። ስለዚህ እኔ ምን ብዬ ተናገርኩ? ቁርአን ዝሙትን አያስተምርም አልኩኝ። አንተም ደግሞ ቅድም ብለህ ተናገርከኝ፣ መጽሐፍ ቅዱስ ዝሙትን አያስተምርም፣ ዝሙትን ህግ አላደረገም አልከኝ። ስለዚህ ምን አልኩህ እኔ? ለምን ውይይት ላይ ወጥተን ተመልካቹ እዚህ ጋር ያለው ተመልካች ቲክቶክ ላይ ያለው audience ኡ ለምን አይመለከትም? ለምን ያለውን ነገር አይመለከትም? ዝሙትን የሚያስተምረው ማን ነው የሚለውን ህግ ያደረገው ህግ ማስተማሩን ልተውልህ፣ ማስተማሪ ምን አላነሳም ከዚህ በኋላ ዝሙትን ህግ ያደረገው ማን ነው ብዬ እንወያይ፣ ችግር የለውም። እሺ ወገኔ፣ አሁን አንተ እያልክ ያለሁ መሰለህ ሁሱዬ፣ በኦሪት ዘፍጥረት ምዕራፍ 19 ብቻ ነው የሚወያዩ፣ ሌላ መጽሐፍ አትጥቀስብኝ እያልክ ነው ያለው። ይሄ ደግሞ ተደርጎ ራሱ አይታወቅም እያልክ ያለሁ መሰለህ። ምሳሌ እኔ ልወያይ መጥቼ ከዚህ በኋላ የሚወያዩ በሱረቱል በቀራ ብቻ እንደዛ እንደማለት ነው ወገኔ። አንተ በመጽሐፍ 100% እርግጠኛ ከሆንክ ዝሙትን መጽሐፍ ቅዱስ ህግ አላደረገም ካልክ፣ እኔም ደግሞ ሙስሊም ካልኩኝ እንደዛ ለምን ተመልካቹ አይፈርድም ወገናችን? እኔ አሁን ያው ደፍሬ ደወልኩልህ፣ ደፍሬ 100% እርግጠኛ ሁኜ ደወልኩ፣ ደውዬ ና እንወያይ አልኩህ አይደለ? ስለዚህ አንተ አሁን ባቀረብኩ ርዕስ ተስማማ። ራስህ ርዕስ ያቀረብኩ ርዕስ ምንድነው ከተባለ ዝሙትን ያስተማረው ዝሙትን ህግ ያደረገው ማን ነው? መጽሐፍ ቅዱስ ነው ወይስ ቁርአን አልክ። ስለዚህ እባክህን ያቀረብከውን ፊት ራስህ ተቀበል። እኔ ተቀብያለሁኝ ወገኔ። ስለዚህ መጽሐፍ ቅዱስ ነው ወይስ ቁርአን ዝሙትን ህግ ያደረገው ብለን እንወያይ። አይ አልፈልግም፣ በኦሪት ዘፍጥረት ብቻ ካልክ መጽሐፍ ቅዱስን አልፈልግም፣ የምወያይ የምቀበለው እኔ ኦሪት ዘፍጥረትን ብቻ እያልክ ነው ያለህ ወገኔ። ይሄ ደግሞ ተደርጎ አያውቅም። ክርስቲያኖች ራሱ ቢሰሙት ይታዘበሃል። ለምን መጽሐፍ ቅዱስ ሙሉ የሆነ መጽሐፍ ቅዱስ ነው። ከኦሪት ዘፍጥረት ጀምሮ እስከ ራእይ ድረስ ነው ያለው። በዚህ ሙሉ መቀበል አለብህ አንተ። አይ አልቀበልም፣ ኦሪት ዘፍጥረትን ብቻ የምቀበለው ካልክ ይሄ ደግሞ በጣም የሚያስቅ ነገር ነው ወገናችን። ለማንኛውም ሀሳብህን ልስማው፣ ቀጥል። ተባረክ። አመሰግናለሁ። ሀሳብህን ልስማው።
እሺ ኢምራን አመሰግናለሁ። ምን መሰለህ፣ ይኸውልህ ቁርአን አንድ መጽሐፍ ነው አይደል? መቼም አንድ መጽሐፍ ነው። በ22 ዓመታት ውስጥ የተጻፈ ነው። እሺ አሁን ርዕሳችን እንዳላስከፋ ወደ ሌላ አልናገር። መጽሐፍ ቅዱስ 66 ቅዱሳን መጽሐፍት ናቸው። ከእነዚህ 66 ቅዱሳን መጽሐፍት ውስጥ ለምሳሌ ኦሪት ዘፍጥረትን ከወሰድከው የታሪክ መጽሐፍ ነው። በሕግ መጽሐፍት ቢጠራም የታሪክ አካል፣ ታሪክ ደግሞ የሚዘግበው ታሪክ ውስጥ ሕግ አይደለም ያለ የሰዎች
ሳላ እየሰማ ከሆነ ልደውልልህ ነው። Join በል፣ join በልና ሳላ አሁን እደውልልሃለሁ። ሳላ mute አድርጌዋለሁኝ። ሳላ እደውልልሃለሁ። Join በል እሺ።
Okay፣ እሺ።
አይ ይሰማል። ቀጥል። አንድ ወንድም join ብሎ መሰለኝ። ቀጥል፣ ይሰማል ድምፅህ። ቀጥል።
እሺ አሁን ይኸውልህ እኔ ይሄኛውን ርዕስ ለምን መረጥኩኝ? ህግ የሚለውን ያስተምራል የሚለውን ህግ የሚል ከታሪክ እንማራለን። ከታሪክ የምንማረው ከኦሪት ዘፍጥረት ከመጽሐፈ መሳፍንት እንማራለን። ምንድን ነው የምንማረው? ሰዎች ለእግዚአብሔር የታዘዙ ሰዎችን በቅድስና ለእግዚአብሔር ይኖሩ እንደ ዮሴፍ ያሉ ዝሙት ላይ የሚጨክኑ፣ እንደ ይሁዳ ያሉ ደግሞ መንገድ ላይ ጋለሞታ አገኘው ብሎ ያለውን አምባሩን፣ በትሩን፣ ቀለበቱን ሁሉ አስይዞ አብሮ ሲተኛ ኃጢአት ሲሰራ እናያለን። ምንድን ነው የዘፍጥረት ጸሐፊ በታሪክ ውስጥ ታሪክ ጸሐፊው ምንድን ነው የሚያሳየን? ለእግዚአብሔር የሚኖር አለ። አንደኛ በነ አብርሃም ዘመን በነ ሎጥ ዘመን ሕግም አልተደነገገም። ያለፈ ታሪክ ነው።
ከይቅርታ ጋር እነዚህ ነገራቶች ውይይቱ ላይ ብናደርገው በጣም ጥሩ ይመስለኛል። ይህ ታሪክ እውቀትና data
ኦያ እሺ፣ ይኸውልህ ስማኝ፣ አሁን ያንተ ልጠቅሽ፣ ባጭሩ ልጠቅልልህ። ያንን ያልኩህ ምክንያት ስማኝ፣ ያንን ያልኩህ ምክንያት ስማኝ፣
አዳምጥ፣ ቆይ ወደ live እንግባና እነዚህ ነገራቶች እዛ ላይ አስረዳ። ይኸውልህ አሁን የምታስረዳኝን ነገር እዛው live ላይ ታስረዳለህ። አሁን ምንድን ነው የምናደርገው? አንተ ራስህ መጽሐፍ የማታፍር ከሆነ ከዘፍጥረት እስከ ራእይ ድረስ እሱ ደግሞ ይምራን ከሱረቱል ፋቲሃ እስከ ሱረቱ ናስ ድረስ 114 ምዕራፍ ይዤ ቁርአን ዝሙት አያስተምርም እላለሁ።
እሺ፣ አንተ በቁርአን ውስጥ እንደዚህ ይኸውልህ፣ አንተ በቁርአን ውስጥ እንደዚህ ቆይ ስማኝ ስማኝ፣
ከሆነ አንተ የማታፍር ከሆነ እንዴ እኔ እንደማላፍረው ይዘህ ሙሉ መጽሐፍ ቅዱስ ዝሙት አያስተምርም ብለህ ትሞግታለህ ወይስ
ይኸውልህ አየህ፣ መጽሐፍ ቅዱስ ዝሙት አያስተምርም፣ እርኩሰት አያስተምርም፣ አመፅ አያስተምርም።
እሱን
ቆይ ቆይ ስማኝ፣ መጽሐፍ ቅዱስ ክፉን አያስተምርም።
ህዝብ ፊት
ገባ? ፍቅርን ነው የሚያስተምረው፣ ሰላምን ነው የሚያስተምረው፣ ቅድስናን ነው የሚያስተምረው።
ልብ ካለ ህዝብ ፊት እናውራ።
እሺ ጽፌልሃለሁ። መጨረሻ ላይ የጻፍኩልህን ኦሪት ዘፍጥረት ምዕራፍ 19 ከ30 እስከ 38 እና
በተናገርከው ነገር እርግጠኛ ከሆንክ ህዝብ ፊት
በሱረቱ አልአሕዛብ ምዕራፍ 33 ከቁጥር 50 እስከ 52 ላይ ሁለቱን ጥቅሶች በማነጻጸር ዝሙትን ህጋዊ ያደረገው ቁርአን ወይስ መጽሐፍ ቅዱስ በሚል
Bible እናውራ። ናና ህዝብ ፊት እናውራ፣ አትፍራ።
እሺ ሰላም ሁንልኝ ኢምራን። እንግዲህ አባቴ እያልኩ
በጣም በጣም ፈሪ ነህ ፓስተር፣ በጣም ትፈራለህ።
ዘግቶ ሂዷል። ሳላህ ዘግቶ ሂዷል።
አይ ሁሴን፣ አይ ሁሴን፣ አይ ሁሴን፣ ይሄ ነው እንግዲህ አንድ ፓስተር ተብሎ የሚጠራው ምንድን ነው? አሁን እንዳይቆጠርብህ ይምራን፣ በ live እንገናኝ።
Live ነን፣ live ነን። ሳላህ አያቸው አይደለ? Record አድርጌዋለሁኝ እኔም ግን አንድ ደቂቃ ምናምን ነው። ፍርሃት አይታችኋል። ፓስተር ተብሎ
Record አድርጌያለሁ ከፈለክ ይምሩ። የመጨረሻው ነው ግን ረምላ አድርጊ ካለች ጀምሮ።
በውስጥ ላኩልኝ ሁላችሁም። አይታችኋል አይደለ? እንግዲህ በመጽሐፍ ቅዱስና በቁርአን እንወያይ፣ ዝሙትን የሚያስተምረው ቁርአን ወይስ መጽሐፍ ቅዱስ በሚለው እንወያይ ተብሎ አይ አልፈልግም፣ በመጽሐፍ ቅዱስ ሙሉ ሳይሆን የሚወያየው በመጽሐፍ ቅዱስ በግማሹ ነው የሚወያየው፣ በኦሪት ዘፍጥረት ብቻ የሚወያየው፣ ሌላ ክፍል እንዳጠቅስብኝ ያለ ግለሰብ ነው። ምን ያክል እንደሚፈሩ በመጽሐፋቸው እንዴት እንደሚሸማቀቁ አይታችኋል። እኔ ግን በመጽሐፌ ደፍሬ በቁርአን በአምላክ ቃል ደፍሬ ና እንወያይ፣ ቁርአን የአምላክ ቃል ነው፣ ዝሙትን አያስተምርም በሙሉ ከሱረቱል ፋቲሃ ጀምሮ እስከ ሱረቱ ናስ ድረስ ከመጀመሪያው እስከ መጨረሻ ድረስ ቁርአን ዝሙት አያስተምርም አልኩኝ። እሱ ደግሞ አይ አልፈልግም እንደዛ፣ አልፈልግም እንደዛ ብሏል። ሳላ ግባ guest እስቲ አንድ ጊዜ ድጋሚ ይደወልለት ምን እንደሚል እንስማ። ደግሞ ሩጫውን አይታችኋል እንግዲህ ፓስተር ተብሎ መምህር ተብሎ እንደዚህ
ኢምሩ ግን ኢምራን ቪዲዮ ብት post ኖሮ shame ይዞት ይመጣ ነበረ።
አረ ገና በደንብ እንሰራለን እንዴ!
ይምሩ ይሰማል?
ምን ያክል እንደፈራ ይሰማል። አዎ።
ማስተማር የሚለውን ቃል ግን አልወደደውም። ይፈቅዳል በሚል ቀይርለት እስኪ። የትኛው ነው የሚፈቅደው በሚለው?
አዎ፣ ማስተማር የምትለውን ቃል ፈለጋት። ሳላ ቀጥል።
ኧረ አሁን ድጋሜ ስልክ አያነሳም።
ድጋሚ ደውለት እንዴ በሌላ ቁጥር አውቂ ወይስ ይብቃው?
ይብቃ። አይ እንግዲህ ያለውን ነገር እናሳውቃለን። ሀሳቡን ምን መሰላችሁ guys? መጽሐፍ ቅዱስ እና ቁርአን ከሁለቱ የቱ ነው ዝሙትን የሚያስተምረው የሚል ጥሪ ያቀረበ መጀመሪያ ላይ። ከዛ በኋላ እሺ ተቀብዬዋለሁ አለው ኢምራን። ከዛ ምንድን ነው ያደረገው ሲፈራ፣ እኔ በአንድ ጥቅስ ብቻ ነው የማወራው፣ አንድ ጥቅስ ይዤ እመጣለሁ፣ አንተም ከአንድ ጥቅስ በላይ እንዳትጠቅስብኝ። አይታችኋል። ሙሉ መጽሐፍ ይዘን አናወራም አለ። እኔ ሙሉ መጽሐፍ ቅዱስ ምክንያቱም ሙሉ መጽሐፍ ከተከፈተ ያልቅለታል። ስለ ዝሙት እንዴት እንደሚያወራ መጽሐፉን እንትን ስለሚል ይፈራል። ብቻ አንተ ቀጥል ኢምራን፣ እናወራለን።
በከባድ ነገር ነው። ምሳሌ ልወያይ ሂጄ እኔ አልፈልግም። እኔ የምወያየው በሱረቱል በቀራ ብቻ ነው። ሌላ ቁርአን እንዳትጠቅሱብኝ፣ ሌላ ቁርአን እንዳትጠቅስ፣ አንተ ጥቅስ ታበዛብኛለህ፣ ጥቅስ ታበዛለህና ከሱረቱል በቀራ ውጭ እንዳትጠቅስ እንደማለት ነው። አስቡት። ውይይት ገብቶ ሊወያይ፣ መጽሐፌ ትክክል ነው ሊወያይ ገብቶ አይ በግማሹ እንወያይ፣ በሙሉ አልፈልግም፣ መጽሐፌ በሙሉ አልወያይም፣ በኦሪት ዘፍጥረት ምዕራፍ 19 ቁጥር 32 ጀምሮ ብቻ ባለው ነው፣ ሌላውን እንዳትጠቅስ፣ ሌላ መጥቀስ አይፈቀድም ነው ያለው ቃል በቃል። ሌላ መጥቀስ አይፈቀድም፣ መጥቀስ የሚፈለገው ያችን ጥቅስ ብቻ ናት ብሎ የተናገረውና ምን ያክል በመጽሐፋቸው እንደሚፈራ አይታችኋል። ሙስሊሙ ግን በመጽሐፋችን ስለማናፍር፣ ሙስሊሞች በመጽሐፋችን ስለማናፍር፣ መጽሐፋችን ዝሙትን ስለማያስተምር ደፍረን ኑ ተወያዩን፣ መጽሐፋችን ዝሙትን አያስተምር ኑ ተወያዩ ብለን ጠራናቸው። ተቀበለ። ተቀብሎም ቪዲዮ ሰራ። ቪዲዮ ከሰራ በኋላ ግን እኔ የምቀበል አልመሰለውም ነበረ። ግን እቀበላለሁ ስለ ምን አደረገ? አይ ከዚህ በኋላ አልፈልግም፣ የሚሆነው ውይይቱ በግማሽ ጥቅስ ነው ብሎ ሲናገር እንመለከተዋለን። ምን ያክል እንደፈሩ አይታችኋል። ቪዲዮ post የምናደርግ ይሆናል። ኢንሻአላህ ሁላችሁም repost ታደርጋላችሁ። በጣም የሚያስቅ ነገር ነው። እንግዲህ 2 ሰዓት ሙሉ በአንድ ጥቅስ እንወያይ ነው። ሌላ ጥቅስ እንዳትጠቅስብኝ አልፈልግም፣ ሳብራራ ሰዓቱ አይበቃኝም ነው። እንግዲህ ሰዓት ይጨመርልሃል እንኳን ተብሎ ከኔ እጥፍ ሰዓት ውሰድ እንኳን ብዬ አስቡት። ስንወያይ አልኩት እሺ እንዲል ብዬ ማለት ነው። ከኔ እጥፍ ሰዓት ውሰድ አልኩት። እንግዲህ እኔ ከምወስደው ሰዓት አንተ እጥፍ ሰዓት ውሰድ፣ እኔ ከማወራው ሰዓት አንተ እጥፍ ሰዓት አውራ እንኳን እያልኩት ፈርቷል። አስቡት ያ ጀማ ምን ያክል ፍርሃት እንደሆነ። ውይይቱ ላይ አልኩት፣ ፓስተር ነው እንግዲህ፣ ፓስተር ሆኖ ውይይቱ ላይ እኔ ከምወስደው ሰዓት አንተ እጥፍ ሰዓት ውሰድና አውራ ሲባል ፈርቷል። እንግዲህ ፍርሃቱን ለተመልካች እንተዋለን ማለት ነው። ደፍሮ የሚወያይ ካለ አሁን ይምጣ። ግን እንደው የእሱ የሚከብደው ምን መሰላችሁ? ቪዲዮ ሰርቶ እወያያለሁ ብሎ መቅረቱ ይከብዳል። ቃል በቃል ቪዲዮ ሰርቶ ዝሙትን የሚያስተምረው ቁርአን ወይስ መጽሐፍ ቅዱስ እወያያለሁ ብሎ መቅረቱ ይከብዳል። ያው ግን ውርደት ነው። እኔ አሁን እንደዚህ ባጋጣሚ ድጋሚ ቲክቶክ አልመጣም። እነሱ ግን ውርደት ባህላችን ሁልጊዜ እንደተዋረዱ ነው። ለማንኛውም በውስጥ ኢንሻአላህ ያለው ነገር ቪዲዮ ሰርቼ።